ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎች አሁን ተጀምረዋል። አበይት ጉዳዮችን አስቀድማለሁ። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎች እየወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የ2021 አፍሪካ ዋንጫ የፍጻሜ ተፋላሚ የሆነችውን ግብፅን ከ33 ዓመታት በኋላ ማሸነፋቸው ከፍተኛ ደስታን እንደፈጠረላቸው የኢትዮጵያ ብሔራዊ እግር ኳስ ቡድን አባላት ተናገሩ። ጽንፈኛ አስተሳሰብ የሚዘራባቸው ትምህርት ቤቶች ላይ የማሻሻያ ስራዎች ሊደረጉ እንደሚገባ የሃይማኖት ጽንፈኝነትን ለመግታት ባለመው በግብፅ ዓለም አቀፍ ኮንፈረንስ ላይ የፖለቲካ ተንታኞች ጠቆሙ። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ጅቡቲ ገቡ። ጠቅላይ ሚኒስትሩ በሶማሊያ የነበራቸውን ቆይታ አጠናቀው ጅቡቲ ሲደርሱ የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ አቀባበል አድርገውላቸዋል። በቆይታቸውም በኢትዮጵያና ጅቡቲ የሁለትዮሽና ቀጠናዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎችን እየወሰደ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳዮች ዙሪያ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የሕግ የበላይነትን ከማረጋገጥ አንጻር ከሰብአዊ ድጋፍ እንዲሁም ከመኸር ምርት ዝግጅት ጋር የተያያዙ ሀሳቦችን ሰጥተዋል። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎችን እየወሰደ ይገኛልም ብለዋል።
የሕግ የበላይነትን ከማስፈን ጋር በተገናኘ በርካታ ተግባራትን እያከናወነ ነው የሚገኘው ከክልሎች ጋር እና ከመላው የጸጥታ ኃይሎች ጋር በመተባበር ማለት ነው። ይህም እንግዲህ ከፍተኛ የሕዝብ ድጋፍ የታየበት መሆኑን መመልከት ይቻላል። በተለያዩ አጋጣሚዎችም ይሄ ትልቁ ማስረጃ የሚሆነው እንግዲህ የሕግ የበላይነትን የማስከበሩ ተግባር ስኬታማነቱ በዋነኛነት የመጣው ከሕዝቡ ድጋፍ መሆኑን እዚህ ጋር መገንዘብ ያስፈልጋል።
ከጦርነትና ድርቅ ጋር በተገናኘ በተለያዩ አካባቢዎች ከቤት ንብረታቸው ለተፈናቀሉና የዕለት ደራሽ ለሚፈልጉ ዜጎች መንግስት ድጋፍ እያደረገ እንደሚገኝም ሚኒስትር ዴኤታው አንስተዋል።
ሰብአዊ ድጋፎች ጋር በተገናኘ እንግዲህ ድጋፎች በሚያስፈልግባቸው ቦታዎች ሁሉ በተለይ ደግሞ አንገብጋቢ ድጋፍ ያስፈልጋቸዋል ተብሎ በተለዩ ክልሎች በክልሎች መነሻነት በሚያቀርቡት ጥያቄ መሰረት መንግስት የሰብአዊ ድጋፎችን ከዓለም አቀፍ አጋር ተቋማትና የተለያዩ ረጂ ድርጅቶች ጋር በመተባበር ድጋፎች እንዲደርሱ ለማድረግ ሲሰራ ቆይቷል።
በበጋ ስንዴ የተገኘውን ውጤት በመኸር እርሻ ለመድገምም እየተሰራ እንደሆነ፣ ነገር ግን የግብርና ግብዓት እጥረት ችግር እንደሆነና ለመፍታትም እየተሰራ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል።
የአፈር ማዳበሪያ እንግዲህ ወደ 12.8 ሚሊዮን ኩንታል ነበር ለማቅረብ ታቅዶ ሲሰራ የቆየው። እስካሁን ድረስ ግን ማሳካት የተቻለው ከ8 ሚሊዮን 8.1 ሚሊዮን ኩንታል አካባቢ ብቻ የሚሆነውን ነው ለክልሎች ለማቅረብ የተቻለው። ይህ ደግሞ በአፈጻጸም ደረጃ ከ62% ያልበለጠ ሆኖ እናገኘዋለን። እዚህ ላይ በጣም ሰፊ ስራ መስራት እንደሚገባም በዚሁ ማየት ይቻላል። ቁጥሮቹ የሚያመለክቱት ይህንን ነው። እንግዲህ ለክልሎች ከቀረበው ደግሞ ማዳበሪያ ውስጥ ለአርሶ አደሩ እንዲደርሰው ለማድረግ የተለያዩ የስርጭት ዘዴዎችንም ክልሎቹ ይጠቀማሉ። በዛ ሂደት ውስጥ ከተሰራጨላቸው የማዳበሪያ 3.6 ሚሊዮን ኩንታል የሚሆነውን ብቻ ነው ለአርሶ አደሮች ማድረስ የተቻለው። ክልሎች ማሰራጨት የቻሉት ይህንን ነው። ስለዚህ አንዱ ከአቅርቦቱን ባሻገር ስርጭቱም ላይ እንደዚሁ መሰራት እንዳለበት ያሳያል።
ተመልካቾቻችን፣ በዚህ ዜና ላይ ስለነበረው የድምጽ ችግር ይቅርታ እንጠይቃለን። ዜናዎቻችን ይቀጥላሉ። በአፍሪካ ዋንጫ ማጣሪያ ኢትዮጵያ ከ33 ዓመታት በኋላ ግብፅን አሸንፋለች። ዋሊያዎቹ ግብፅን 2-0 ያሸነፉት በጨዋታ ብልጫም ጭምር ነው። ሀብታሙ ካሴ ዝርዝሩን ይዟል።
Deserved on the night, 2-0 over the much favoured Egypt side.
የአሸናፊነት ወኔ፣ የቴክኒክና የታክቲክ ክህሎት፣ የማሸነፍ ቁርጠኝነት ትርጉመ ብዙ ድል መሆኑን የመረዳት ምስጢር፣ ስለ ሀገር የተደረገ ሜዳ ውስጥ ሁለንተናን የመስጠት ትጉህነት ትናንት በኢትዮጵያ ብሔራዊ ቡድን አባላት ላይ ሰርጾ ነበር። ወትሮውንም በማጣሪያው በምድብ አራት ኢትዮጵያና ግብጽ ሲገናኙ ይህ መርሃ ግብር ከኳስም በላይ እንደነበር የቀጠናውን ፖለቲካ ከተለያዩ ሁኔታዎች አንጻር የሚተነትኑ ባለሙያዎች ሲናገሩ ሰንብተዋል። ኢትዮጵያ ከግብጽ 18ኛ የእርስ በርስ ግንኙነታቸውን ሲያደርጉ የአሸናፊነት ቅድመ ግምቱ ለግብጽ ያደላ ነበር። የኢትዮጵያ የእግር ኳስ ሰራዊት 8% ብቻ የማሸነፍ እድል እንደነበረው ቢተነተንም የአሰልጣኝ ውበቱ አባተ ስብስብ ከከፍተኛ የጨዋታ ብልጫና የጨዋታ ቁጥጥር ጋር 2-0 አሸንፎ መላ ኢትዮጵያውያንን ጮቤ አስረግጧል። በመረጋጋት ጨዋታን አንብቦ ይንቀሳቀስ የነበረው የዋሊያው የተከላካይ መስመር ለኤልሶሊያ ከብረት አጥር በላይ የከበደው የመሃል ክፍሉ ጥንካሬ፣ በአፍሪካ ዋንጫ ብዙ የተወራለት አሽራፍ እንኳን መቋቋም ያልቻለው የኢትዮጵያ ብሔራዊ ቡድን የአጥቂ መስመር ፍጥነትና የጨዋታ ብልሃት ግብፃውያንን አንገት አስደፍቷል። የ22 ዓመቱ አቡበከር ናስር ከዚህ ቀደም በግብጽ ወጣት ብሔራዊ ቡድን ላይ እንዳደረገው ሁሉ ትናንትም ለተከላካዮች ፈተና ሆኖ ሙሉ 90 ደቂቃውን ጨርሷል። የመጀመሪያው ግብ እንዲቆጠርም አመቻችቶ ያቀበለው ይህ ተተኪ ተጫዋች ነው። ዳዋ ሁቴሳም በትክክለኛው ሰዓት ትክክለኛው ቦታ ላይ በመገኘት ኳስን ከመረብ ጋር አገናኝቷል።
Carrying on, playing it into the 6-yard box, and the ball finding its way into the net. Taking the deflection.
ከዚህች ግብ መቆጠር በኋላም ጫናቸውን አጠናክረው የቀጠሉት ዋሊያዎቹ ፍጹም ቅጣት ምት የሚያስገኝ ጥፋት አቡበከር ላይ ቢሰራበትም የመሀል ዳኛው ከልክለዋል። የኢትዮጵያ ብሔራዊ ቡድን አምበል ሽመልስ በቀለ በ39ኛው ደቂቃ የኢትዮጵያን ሁለተኛ ግብ አግብቷል።
0, and here is Kebele, and he does make it 2-0. Shimelis Bekele, the captain.
ይህ ግብ እንዲቆጠር ደግሞ አማኑኤል ገብረ ሚካኤል የአንበሳውን ድርሻ ወስዷል። ብሔራዊ ቡድኑ በመጀመሪያው የጨዋታ አጋማሽ 9 ሙከራዎችን ያደረገ ሲሆን ከዚህ ውስጥ አራቱ ኢላማቸውን የጠበቁ ነበሩ። ፈርዖኖቹ በመጀመሪያው የጨዋታ አጋማሽ ብቻ 3 ተጫዋቾችን እንዲቀይሩም አስገድደዋቸዋል። በሁለተኛው የጨዋታ አጋማሽ አሰልጣኝ ውበቱ አባተ ከዚህ ቀደም ከነበረው ስህተት ትምህርት በመውሰድ ይመስላል ጨዋታውን ተቆጣጥረው ወጥተዋል። ከግማሽ ምዕተ ዓመት በላይ የተሻገረው የሁለቱ ብሔራዊ ቡድኖች ታሪክ ውስጥ ዋሊያው ከሁለት ጎል በላይ አግብቶ ሲያሸንፍ የትናንቱ ለሁለተኛ ጊዜ ነው። ኢትዮጵያ ስታሸንፍ ደግሞ ከ33 ዓመታት በኋላ ለመጀመሪያ ጊዜ ሆኖ ተመዝግቧል። የአሰልጣኝ ውበቱ አባተ ስብስብ ከቀናት በፊት በነበረው ጨዋታ ከፍተኛ ትችት ቢደርስበትም ግብጽ ላይ ትንሳኤውን አብስሯል። የተጫዋቾች የታጋይነት መንፈስም የአባይ ወንዝ ደርቢን በደንብ ከመገንዘብ የመነጨ እንደሆነም የሚያነሱ አሉ። አሁን ላይ በአሜሪካ የኢትዮጵያ አምባሳደር የሆኑትና የህዳሴ ግድብ ተደራዳሪ በመሆን አኩሪ ስራ የሰሩት ዶክተር ኢንጂነር ስለሺ በቀለም ተጫዋቾች በጣም ጥሩ ተጫውታችሁ በማሸነፋችሁ እንኳን ደስ ያላችሁ፣ እኛም ደስ ብሎናል ሲሉ በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። ግብፃውያን ለሽንፈቱ ሰበብ አጥተዋል። ኢትዮጵያ በሁሉም ረገድ ተገዳዳሪዋ መሆናቸውን አምነዋል። ልባቸው ያበጠባቸው እነሱ በቀላሉ እናሸንፋለን ብለው የኋላ ታሪክን እየመዘዙ ቢተነትኑም ያሰቡትን ማድረግ የሚችሉት ኢትዮጵያውያን በድጋሚ ድል አድርገዋቸዋል። ይህም ድል በራስ አቅም በራስ ተጫዋቾች የብቃት ጣሪያ የተገኘ ነውና መሸነፋቸውን አምነዋል። በደረጃ ሰንጠረዡም ኢትዮጵያ ከግብጽ በላይ ተቀምጣለች። ይህንን የአሸናፊነት መንገድ ለማስቀጠልም የዋሊያው የዛሬ የቤት ስራው ነው። ከሁሉም በፊት ደግሞ ውሉ ሊያልቅ ጫፍ የደረሰውን የአሰልጣኙን ስምምነት በማራዘም አሁን ላይ የታዩ መልካም ጎኖችን ማስቀጠል አማራጭ የሌለው መፍትሄ ነው።
Again, they haven't all been beautifully weighted.
ከዚህ ጉዳይ ጋር ተያይዞ የ2021 የአፍሪካ ዋንጫ የፍጻሜ ተፋላሚ የሆነችውን ግብፅን ማሸነፋቸው ከፍተኛ ደስታን እንደፈጠረላቸው የኢትዮጵያ ብሔራዊ እግር ኳስ ቡድን አባላት ተናገሩ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ድሉ ከኳስም በላይ ነው ብለዋል። ሪፖርተራችን ነዋይ ይመር ከማላዊ ተከታዩን ዘገባ አድርሶናል።
የአፍሪካ ዋንጫ የፍጻሜ ተፋላሚዎቹ ፈርዖኖቹ ያልጠበቁት ዱብዳን የገጠማቸው፣ በድጋሚም ቀይ ባህር ተከፍሎ የዋጣቸው ያክል በቢንጎ ብሔራዊ ስታዲየም ሊሎንጌ ሽንፈታቸው ማመን ሆነ መቀበል አልቻሉም። አይደክሜዎቹ ዋሊያዎቹ ከልምምድ ሜዳ በፈጠነ እንቅስቃሴ ኳሷን እየተቀባበሉ አይደፈርብንም ያሉትን የግብፅ መረብን ደጋግሞ ጎብኝተውታል። ጦረኞቹ የኢትዮጵያ ልጆች የግብ ድንበራቸውን ሳያስደፍሩም የተመደበው ሰዓት አልቋል። እናም ይህ ቀን ኢትዮጵያውያን በፍጹም ሊረሱት የማይችሉት ቀን ሆኗል። አምበሉ ሽመልስ በቀለም የእግር ኳስ ሕይወቴ ቁንጮ ቀን ብሏታል ሰኔ 2 2014 ዓ.ም።
እንግዲህ ብዙ የተለያዩ ልዩ ጨዋታዎች አሉ በእኔ በእግር ኳስ ቤት ውስጥ። ይሄ ደግሞ ከምን ጊዜም የበለጠ ደስ የሚል ስሜት የሚሰማኝ ነው እና
በወጣት የግብፅ ብሔራዊ ቡድን ላይ ግብ አስቆጥሮ በዋናው ላይ ታሪክ ለመድገም ሲዘጋጅ የነበረው አቡበከር ናስር ድሉ ከ3 ነጥብ በላይ ነው ብሏል።
በጣም ነው እኔ ደስ ያለኝ፣ እንዳገባው ነበር ስጨፍር የነበረው። በጣም እኔ እንጃ ከምልህ በላይ በጣም ደስ ብሎኛል።
ትልቅ ጨዋታ ነው። ከባድ ጨዋታ ነው። እንዳየው ከሽንፈት ነው የመጣ ነው። Plus የገጠመን ከሽንፈት መልስ ደግሞ ግብጽ ነው። በተጨማሪ የገጠመው ደግሞ ከሜዳችን ውጭ ነው። ስለዚህ እነዚህን ሁሉ ስትመለከት ዛሬ ልጆች ሜዳ ላይ የከፈሉት መስዋዕትነት ትልቅ ነው። ከጥሩ ጨዋታ ብልጫ ጋር በዛ ላይ ማሸነፍ መቻላችን የሚያስደስት ነው እና ይዘነው የመጣነው መንገድ ምን ያህል አዋጪ እንደሆነ ነው ያየነው።
ዋሊያዎቹ በማላዊ ከሚገኙ ኢትዮጵያውያንና የኢትዮጵያ ደጋፊዎች ጋር ደስታቸውን አጣጥመዋል። እውነት ለመናገር ተጫዋቾቹ ከዚህ በተሻለ ሁኔታ የማሸነፍ ፍላጎት እንደነበራቸውም በመልበሻ ክፍል ውስጥ የነበራቸውን ስሜት አይቶ መመስከር ይቻላል። ይህን ያዩት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ እዛው የ2 ሚሊዮን ብር ለቡድኑ ስጦታ ቃል ገብተዋል።
ልጆቹን እንደው እግዚአብሔር ይባርካችሁ ማለት ፈልጋለሁ። Coaching staff ኡን፣ ተጫዋቾቹን ፍጹም ኢትዮጵያዊነት ወኔ ተላብሶ ነው የተጫወቱትና currently የሁለቱን ሀገር ግንኙነት ምን ደረጃ ላይ እንዳለ ታውቃለህ። ከእግር ኳስም በላይ ነው ይሄና እጅግ በጣም ደስ ይላል። በሚፈለገው ደረጃ ነው ያላቸውን የሰጡት።
እሁድ በማላዊ ከደረሰባቸው ሽንፈት 4 ቀናት በኋላ የኮትዲቯር አፍሪካ ዋንጫ ጉዞ መስመር በፍጥነት ተቀይሯል። አሁን በድጋሚ እኩል ሜዳ ላይ ለበላይነት ዋሊያዎቹ ይፋለማሉ።
እንጃ ለየት ያለ ስሜት ነው የተሰማኝ። አንደኛ ነገር ሁላችንም 3 ነጥብ ኖሮን እኛ ከምድባችን በጎል አንድ ጎል በልጠን አንደኛ መሆናችን ለቀሩት ጨዋታዎች በጣም confidence የሚሆንን ነው። ከዛ በተቀረ እንደምታየው እንግዲህ ልጆቹ በጣም ደስተኞች ናቸው። ይሄ
አሁን 3-3 ሆኗል። ያው ግን በሜዳችን ደግሞ ቢሆን አሁንም ዛሬ በሜዳችን ያለው የማላዊ ሕዝብ በዚህ አጋጣሚ ማመስገን እንፈልጋለን። ሙልት ብሎ እኛን ሲደግፈን ነበር። ግን በሜዳችን ደግሞ እንዲሆን የመንግስት አካላቶች ሜዳውን እንዲያሳምሩ፣ የተሻለ ውጤት እንዲያመጡ፣ በሜዳችን ደግሞ የተሻለ ውጤት እናመጣለን ብዬ አስባለሁ።
እንደ ሀገር የምናበረክተው ነው እና አንዳንድ ሰዎች በብዙ ነገር ሊዋጉ ይችላሉ። እኛ ደግሞ በምንችለው ነገር ተዋግተን ይህን ነገር ኢትዮጵያን አስከብረን በመውጣታችን በእኔ በኩል በጣም ደስተኛ ነኝ።
የምድቡን ቀሪ በሜዳ ሊሆን የሚገባ ሁለት ጨዋታዎች ዋሊያዎቹ በሀገራቸው ማድረግን ይሻሉ። ማላዊያን ግን በኢትዮጵያ ብሔራዊ ቡድን መዝናናትን ይሻሉና በድጋሜ ይህ ብሔራዊ ቡድን በሜዳቸው እንዲጫወት ጠይቀዋል። ለኢቲቪ ስፖርት ንዋይ ይመር ከሊሎንግዌ ማላዊ።
የኢትዮጵያ መንግስት ሰላምን ለማምጣት ቁርጠኛ አቋም መያዙን የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያ ያሉ ግጭቶችን ለመፍታት አደራዳሪ ሆነው የሚቀርቡ አካላትን መንግስት በበጎ የሚቀበላቸው ቢሆንም ለስኬታማነቱ ግን ሌላኛው ተደራዳሪ ለሰላም ያለው ፍላጎት ወሳኝ ሚና ይኖረዋል ሲል የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው አስታውቋል። በፖለቲካ ዲፕሎማሲው በሳምንቱ በርካታ ስራዎች መከናወናቸውን ያነሱት ቃል አቀባዩ አምባሳደር ዲና ሙፍቲ በተለይም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በሰብአዊ እርዳታ አቀራረብና በሌሎች ጉዳዮች ላይ ለተለያዩ የዓለም አቀፍ ማህበረሰብ አባላት ማብራሪያ መስጠታቸውን ጠቁመዋል። በኢኮኖሚ ዲፕሎማሲ ረገድም በተለያዩ ሀገራት ያሉ የኢትዮጵያ ኤምባሲዎች የፈጠሯቸውን መድረኮች ጠቅሰዋል። እንደ ሪፖርተራችን ማህሌት ታደለ ዘገባ በዜጋ ተኮር ዲፕሎማሲ ዜጎችን ወደ ሀገር ቤት ለመመለስ እየተሰራ መሆኑንና ከሳውዲ አረቢያ እስካሁን 34367 ዜጎች መመለሳቸውን ቃል አቀባዩ አብራርተዋል። ምዕራባውያን ሀገራት የራሳቸውን ድብቅ አጀንዳ ለማሳካት ጽንፈኝነት በአፍሪካ ቀጠናዊ ይዘት እንዲኖረው እያደረጉ ስለመሆናቸው የፖለቲካ አማካሪዎች ይገልጻሉ። አፍሪካውያን ይህንን የምዕራባውያን አካሄድ በመረዳት እንደ አህጉር የሚቃጣባቸውን ጥቃት በጋራ መመከት ይኖርባቸዋልም ይላሉ። ሜሮን በረዳ።
የጽንፈኝነት አመለካከቶች የህብረተሰብን ሃይማኖት፣ ባህልና ታሪክን መነሻ ያደረጉና ጽንፍ የረገጡ እሳቤዎችን ተከትለው የሚፈጠሩ መሆናቸውንና በሁሉም የዓለም ሀገራት ስለመኖራቸው የዘርፉ ምሁራን ያስረዳሉ።
ሰዎች ሃይማኖትን፣ ዘርን፣ ጎሳን፣ ልዩነትን የማራገብና ልዩነትን የመፈለግ መንገድን እያሰፉት መጥተዋል። በኢትዮጵያም ይሁን በአፍሪካ ቀንድ ቀጠና ያ በግልጽ የሚታይ ነገር ነው። አንዳንዶቹ ከሀገር አልፈው የቀጠናዊ ይዘት ያለው፣ የቀጠናዊ ኔትወርክ ያለው አወቃቀርና አደረጃጀት አላቸው።
በደቡብ ምስራቅ እስያ የነበረው የቻይናንና የኮሪያን የኮሙኒዝም እሳቤ ለማጥፋት ምዕራባውያን ሀገራት ጽንፈኝነትን በመደገፍ በቀጠናዊ ፈጥሮ የነበረው ችግር ወደ አፍሪካ እንደዞረም የፖለቲካና ልማት አማካሪ የሆኑት ዶክተር አለማየሁ አረዳ ይገልጻሉ።
ሁሉም ሀገሮች ዛሬ የጦር ሰፈር ለመገንባት በከፍተኛ ጉጉት ላይ እየሰሩ ነው። ጅቡቲ ላይ ለምሳሌ የአሜሪካ አለ፣ የፈረንሳይ አለ፣ የቻይና አለ። ነገ ሌላ ሊገባ ይችላል። ስለዚህ ይሄ አካባቢ አሁን በጣም ትኩስ የሆነ ሆኗል። እንዲሆንም ስለሚፈለግ ነው።
አፍሪካውያን እንደ አህጉር እየተቃጣባቸው ያለውን ጥቃት አህጉራዊ ትስስርን በመፍጠር በጋራ መመከት እንደሚኖርባቸውም አንስተዋል።
እንዲህ አይነቱ አመጣጥ፣ እንዲህ አይነቱ አካሄድ ለቀጠናው የሚያስፈራ አስቸጋሪ ቢሆንም በሌላ በኩል ደግሞ የቀጠናዊ አንድነትን በጋራ አብሮ የመስራትን፣ የጸጥታና የ security ጉዳይን አብሮ የመመልከትን ጉዳይና መንግስታትና ሀገራት ህዝቦች በጋራ ተቀናጅተው ይህንን ጉዳይ address የሚያደርጉበትን መንገድ opportunity ይፈጥራል። ስለዚህ የአፍሪካ ቀንድም ሆነ ኢትዮጵያ ከዛ ረገድ የሚኖራት ስትራቴጂና ታክቲክ ሌሎች ሀገሮችንም የሚጋብዝና ሌሎች ሀገሮችንም በጥምረት አብሮ ሊያሰራ የሚችል መሆን አለበት።
ኢትዮጵያን ጨምሮ ችግሩ የሚታይባቸው ሀገራት ጽንፈኝነትን ለመከላከል ውስጣዊ አንድነትን ማጠናከር አማራጭ የሌለው መፍትሄ አድርገው መውሰድ እንደሚገባቸውም ያሳስባሉ።
በኢትዮጵያ ማደግ ውስጥ እጎዳለሁ ብሎ የሚያስብ ኃይል አለ። ኢትዮጵያ አደገች ማለት ቀይ ባህር አካባቢ ከፍተኛ ተሰሚነት አገኘች ማለት ነው። የአባይን ሸለቆ ተቆጣጠረች ማለት ነው። በዚህ ደግሞ ተጎዳን የሚሉ አካሎች ሀገሮች አሉ። ስለዚህ እኛ ከታሪክ ተምረን የደረሱትን ነገሮች አውቀን ጥቅማችንን አውቀን በምን ሰዓት ላይ በምን ጥቅም ምክንያት ከማን ጋር እንደምንወግን ለይተን ስራችንን መስራት ያለብን እዚህ ቤት ነው። እኛ እስከተስማማን ድረስ፣ እኛ ይቺን ሀገር ፈልገናት ሀገራችንን እንደ ሀገር ለማቆየት እስከወሰን ድረስ ከውጭ የሚመጣው ኃይል የመግቢያ በሩ ስለሚዘጋበት ችግር ይኖራል ብዬ አላስብም።
እንደ አውሮፓውያን አቆጣጠር በ2021 የወጣ ጥናት እንደሚያመላክተው ጽንፈኝነት ከተንሰራፋባቸው 10 ሀገራት መካከል ስድስቱ የሚገኙት በአፍሪካ አህጉር ነው። ይህ ደግሞ አፍሪካ ከሌሎች የጥፋት ታሪክ ተምራ ራሷን ማዳን እንዳለባት አመላካች ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን ተጨማሪ ሀሳብ እንዲያጋሩን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አመራር የሆኑት ፕሮፌሰር በየነ ጴጥሮስ ናቸው። ጤና ይስጥልን ፕሮፌሰር።
ጤና ይስጥልን።
እንኳን ደህና መጡ። በጣም አመሰግናለሁ ስለተገኙ። እንግዲህ ጽንፈኝነት ሲባል ዓለም አቀፍ ገጽታ ይኖረዋል። በተለያዩ ሀገራት ላይ ከሃይማኖት ጋር ተያይዞ ሊሆን ይችላል፣ ከዘር ጋር ተያይዞ ሊሆን ይችላል። ጽንፈኝነት የሚገጥምባቸው አጋጣሚዎች አሉና ከዚህ አንጻር ያሉ ልምዶች ምን ይመስላሉ ጽንፈኝነትን በመከላከል ረገድ?
ያው እኔ እንግዲህ የምናገረው በኢትዮጵያ በዚያም በዚህም የሚከሰቱ የጽንፈኝነት አይነቶች በተለይም እኔ address ማድረግ የምፈልገው በኢትዮጵያ ሉዓላዊነትና በሕዝቦቿ ደህንነት ላይ እምነት ላላቸው ወገኖች ነው። ከዚያ ውጭ ያሉት የፈለጉትን ሊሉ ይችላሉ። እና ጽንፈኝነት እንዳነሳሽው በብዙ መልክ ይከሰታል። ምክንያቶቹ ብዙ ናቸው። ዋናው ውጤት እናገኛለን ብሎ የሚያስቡት ጽንፈኛ ኃይሎች ስልጣን ላይ ያለውን መንግስት በማስገደድ የፈለጉትን ማግኘት ነው። ዋናው የመጨረሻ ውጤቱ ይሄ ሆኖ ሊቀርብ እንደሚችል ነው የሚገባኝ። ካልሆነ ህዝቦች ጥያቄዎች ያነሳሉ። ጥያቄዎቹ አይነታቸው ብዙ ነው። የመንግስት ለውጥ እንፈልጋለን ሊሉ ይችላሉ። ባለው መንግስት ክልልም የመብት ጥያቄ ሊነሳ ይችላል። በኢትዮጵያ ሁኔታ ተደጋግሞ የሚነሳው የማንነት ጥያቄዎችም ሊነሱ ይችላሉ። ስለዚህ እነዚህን የሚነሱትን ጥያቄዎች ከጽንፈኞቹ ጥያቄዎች ለይቶ ማየት ደግሞ ያስፈልጋል። እነዚህ መንግስት መልስ እንዲሰጥባቸው የሚፈለገውን መንግስትን ላስገድድ ብሎ ከሚንቀሳቀሱት፣ ነፍጥ አንስተው ከሚንቀሳቀሱት ወይም በወቅቱ ደግሞ ማህበራዊ ሚዲያን እየተጠቀሙ መንግስትን የሚያጠለሹ፣ ህዝቡ መንግስት ላይ ተስፋ እንዲቆርጥ፣ ወደ እምቢታ እንዲንቀሳቀስ ዓላማ አድርገው የሚንቀሳቀሱ ጽንፈኛ ኃይሎች አሉ። እና ይህ እንግዲህ በኢትዮጵያ ብቻ ሳይሆን እንግዲህ በሃይማኖት የሚነሱ ጽንፈኝነቶች ብዙ አንቱ የተባሉ ብዙ ሺህ ዓመታት ታሪክ ያላቸውን ሀገራት ሁሉ የበተነ፣ okay። ሌሎቹም ደግሞ እንዲሁ እኔ ያልኩት ካልሆነ ያለውን መንግስት አፍርሼ በምፈልገው መልክ አቋቁመዋለሁ ወይም በትነዋለሁ የሚሉ ወገኖች በጉልበት ከሌሎች አጋዥ ኃይሎች ጋር፣ እነዚህ ለብቻቸው አይደለም operate የሚያደርጉት፣ ከበስተጀርባቸው ልዩ ጥቅም ያላቸው ከበርቴ ሀገሮች ይኖራሉ። እና በዚያ ሁሉ መልክ ዓለም ውስጥ አይነቱ ብዙ ነው የጽንፈኝነቱ። ስለዚህ ይሄ ከዚህ ሁሉ ተለምደው ተነስተን ሀገራችን የዚህ ተጠቂ እንዳትሆን እንዴት አድርገን እንከላከል ነው ቁም ነገሩ አድርጌ የማየው።
መልካም። ማህበረሰብ ውስጥ ምንድን ነው ሊያደርግ የሚገባው? በተለይ ጽንፈኝነት ወይም ደግሞ አክራሪነት አንዳንድ ጊዜ የሀገርን ሰላም የሚያደፈርስበት አጋጣሚ ይስተዋላል እና ከዚህ አንጻር ማህበረሰብ ውስጥ ምንድን ነው ሚናው?
እንግዲህ ጽንፈኛ ኃይሎች ቅድም እንዳልኩሽ normal የሆነ ሰላማዊ የሆነ ጥያቄን የሚያነሱትን ሳይሆን መንግስትን አስገድደን መንግስትን እንቀይራለን፣ አገርን በትነን እኛ በፈለግነው መልክ መልሰን እናቋቁማለን የሚሉ ወገኖች ሁሉ ጊዜ ህዝባዊ አጀንዳ አለን ነው የሚሉት። ህዝባዊ አጀንዳ አለን ሲሉ ህዝብን እንደ መጠጊያ መሸሸጊያም ያደርጋሉ። የቀለባቸውም የመሳሪያቸውም የሌላም ሁሉ ምንጭ ያደርጉታል። ስለዚህ ህዝብን በማስገደድም ሆነ በማሳሳት ይገለገላሉ። ህዝባዊ አጀንዳ አለን ነው የሚሉት። እና እዚህ ላይ እንግዲህ ህዝቡ ምን ማድረግ አለበት የሚባለው እንግዲህ ህዝቡ የሚጠቅመውን ያውቃል ነው የምንለው። ኢትዮጵያ ህዝብ ለምሳሌ የሚጠቅመውን ያውቃል። የኢትዮጵያ ህዝብ በሀገሩ አንድነት ላይ አይደራደርም። ጥቅሙ የሚከበርለት ከአብሮነት እንደሆነ ጠንቅቆ ያውቃል። ይህንንም ደጋግሞ okay በተግባር እየገለጸ ነው ያለው። በተነሱት ኢትዮጵያን ከውጭም ሆነ ከውስጥ ህልውናዋን ለማሳጣት የሚንቀሳቀሱ ኃይሎችን ተስፋ ለማስቆረጥ ወይም ለማሸነፍ በተደረጉ ፍልሚያዎች ሁሉ የኢትዮጵያ ህዝብ ከጽንፍ ጽንፍ ካለው መንግስት ጋር ቆሞ ይሄ መንግስት ላይ ያለው ቅሬታ ዴሞክራት አይደለም፣ አምባገነን ነው ምናምን የሚለው ሁሉ ጥያቄዎቹ ሁሉ በይደር ትቶ የሀገሪቱን አንድነትና ሉዓላዊነት የሚያስከብር ህዝብ ነው። ስለዚህ ህዝቡ ይህንኑ ባህሉን፣ ይህንን የኖረበትን፣ ይህንን ሀገር ታላቅ አርጎ ታሪካዊም አርጎ ያቆየውን በህዝብ ድጋፍና ተመክሮ ነውና ያንን ከምንጊዜም በላይ አጽንቶ መገኘት ነው ያለበት። ለዚህ አይነት ለአንተ ዓላማ ነው እኛ የምንታገለው እያለ ህዝቡን ራሱን የሚያጠቁ ጽንፈኞች ተፈጥሯል። በአሁኑ ጊዜ ለህዝብ ቆምን ብሎ ህዝቡን በቀጥታም ሆነ በተዘዋዋሪ ደግሞ የሚያስጠቁ እና መንግስት በታሪክም በእውንም በፍልስፍናም እንደሚታወቅ አንድ ሀገር ውስጥ ያለውን ሁኔታ ለማረጋጋት ስልጣን ምንድን ነው ጉልበት መጠቀም ይችላል። ጉልበት መጠቀም ይችላል። ስለዚህ ከማይመጣጠነው ከመንግስት ኃይልም ጋር እልህ ተጋብቶ ያንተን ጥቅም ለማስከበር ነው የሚሉ ወገኖች የኢትዮጵያን ሕዝብ እያስጠቁ ናቸው በተለያዩ ቦታዎች። ያ ሕዝብ መንቃት አለበት ነው።
መልካም ፕሮፌሰር፣ እንግዲህ ከሰሞኑ የብሔራዊ ደህንነት ምክር ቤቱ ከጽንፈኝነትና አክራሪነት ጋር በተያያዘ ሀገር ላይ ጉዳት የሚያደርሱ አካሄዶችን ለመከላከል እርምጃ እየወሰድኩ ነው የሚል ሀሳብ መስጠቱ ይታወሳልና ይህን ጉዳይ እንዴት ይመለከቱታል? በተለይ በተለያዩ አካባቢዎችም የህግ ማስከበር ዘመቻዎች ሲካሄዱ ነበር። እዚህ ላይ ምን አስተያየት አሉት?
እንግዲህ ቅድም ያልኩት መድገም እገደዳለሁ። መንግስት በጽንሰ ሀሳብ ደረጃ አንድ መንግስት ተቋቋመ ሲባል ከእያንዳንዱ ዜጋና ቡድኖች የተለየው ስልጣንና መብት ጉልበት ተጠቅሞ የሰላማዊውን ህዝብ መብት ማስከበር፣ የህግ የበላይነትን ማስከበር፣ መልካም አስተዳደርንም ማስረጽ፣ ይሄ የመንግስት ተልዕኮ ነው፣ ስልጣን ላይ እስካለ ድረስ፣ በሌላ እስከምተካ ድረስ። ስለዚህ ይሄም መንግስት አሁን የለውጡ መንግስት ቅድም የጠቀሻቸውን አስቸጋሪ ሁኔታዎች የሚፈጥሩ ግለሰቦችም ሆኑ ቡድኖች ስርዓት የማስያዝ እንቅስቃሴ ማድረግ ማለት ከመንግስት ተፈጥሯዊ ጸባይ ውጭ አይደለም። ለምን አረገ አይባልም። ይሄ ሲሆን እስከተቻለ ድረስ የመጀመሪያው አሟጦ መጠቀም ያለበት እነዚህን ወገኖች በሰላማዊ አግባብ በባህላዊም ሆነ በዘመናዊ ስልት እንዲደራደሩ ወይም ከመንግስት ጋር እንዲናገሩ ማድረግ ኃላፊነት ደግሞ አለበት። ምክንያቱም በእነዚህ በሚባሉቱ ችግር በፈጠሩት ምክንያት የቀረው ህዝብ፣ ሌላው ህዝብ ይጎዳል፣ ሰላማዊ ህዝብ ይጎዳል። Okay፣ አንዳንዱን ያመፀውን ወገን ከበን እንይዛለን ስል ወይም ለነሱ ብሎ የሚወስደው እርምጃ ሰላማዊውን ህዝብ ያጠቃል፣ ጉዳት እንቅስቃሴውን ይገታል፣ ኢኮኖሚውን ያዛንፋል። ስለዚህ ሰላማዊውንም አካሄድ አሟጦ መጠቀም አለበት፣ ማነጋገር አለበት፣ ህዝቡንም ማዳመጥ አለበት። ይህንንም በማድረግ ከነዚህ ችግር ፈጣሪ ከሆኑ ወገኖች ህዝቡን መለየት ይኖርበታል እና በዚህ ሂደት ህዝቡ ደግሞ ከፍተኛ ሚና ይጫወታል። በባህላዊ ሽምግልናውም በቤተ እምነቶቹም አማካኝነት እነዚህን ወገኖች በሚገባቸው ቋንቋና አመለካከት ወደ ሰላማዊ አግባብ ለማምጣት የመሞከሩን ጥረት መተው የለበትም። በጉልበት ብቻ ፈተዋለሁ ብል ጉዳቱ የከፋ ይሆናል የሚል እምነት ነው ያለኝ።
መልካም። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ አመራር ፕሮፌሰር በየነ ጴጥሮስ ስለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እናንተም ለሰጣችሁኝ እድል አመሰግናለሁ። መልካም ቀን።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ተማመኑበት ባንክ።
ኢቲቪ አራት ማዕዘን ቀጥሏል። በአዳማ ከተማ 1.2 ቢሊዮን ብር በላይ በሆነ ወጪ የተገነቡ ያሉ ከ80 በላይ የመሰረተ ልማት ፕሮጀክቶች እየተጠናቀቁ መሆናቸውን የከተማ አስተዳደሩ አስታወቀ። ፕሮጀክቶቹ የነዋሪዎችን ጥያቄ እየፈቱ ስለመሆናቸውም ነው የተነገረው። አሊ ደደፎ።
በአዳማ ከተማ በዘንድሮ የበጀት ዓመት ከ80 በላይ የተለያዩ የመሰረተ ልማት ፕሮጀክቶች ከ1.2 ቢሊዮን ብር በላይ በሆነ ወጪ በመገንባት ላይ ይገኛሉ። ፕሮጀክቶቹ የሚገነቡት በመንግስት በጀት፣ በህዝብ ተሳትፎና ከዓለም ባንክ በተገኘ ገንዘብ ነው። ከፕሮጀክቶቹ መሃል የውስጥ ለውስጥ የአስፓልት መንገድ፣ የእግረኞች መንገድ፣ የጠጠር መንገድ ይገኙበታል። በተጨማሪም የመኖሪያ ቤቶች ልማት ፕሮጀክት፣ ትምህርት ቤቶች፣ የአረንጓዴ ልማት ፕሮጀክቶች፣ የጎርፍ መከላከል ስራዎች ተካተውበታል። የፕሮጀክቶቹ መገንባት የህዝብን ችግር እየፈቱ መሆኑን ነዋሪዎቹ ለኢቲቪ ተናግረዋል።
Waa'een karaa kanaa sirriitti namatti tolaa, nama gammachiisa.
Duraan daaraan manatti galuu nu dhoorgee, mana keessa seenee qaawwaan mana duudee daa'imman keenyaa fi meeshaa keenya, uffata keenya balleessaa ture.
የዚህ መንገድ ስራ በጣም አስደስቶናል። ከዚህ በፊት አቧራ ሲያስቸግረንም ነበር፣ ቤት ውስጥም አያስቀምጠንም። አሁን ምስጋና ለፈጣሪያችንና ለመንግስት ይሁን።
Amma immoo Rabbi galanni haa ga'u, mootummaa keenyallee galanni haa ga'u, amma nuuf tolee nu bareedee jira.
አሁን መንገዱ ተጀምሮ በጣም ደስ ብሎናል።
Bakki kun yeroo duraatiif dhagaa fi wantoota adda addaatiin kan marfame.
ይሄ ቦታ ከዚህ በፊት በድንጋይና በአረም የተሞላ ነበር።
Amma immoo akkatti magariisa ta'eetiin bareeduun isaa akkatti baay'ee nu gammachiisaa jira.
አሁን እንዲህ አይነት የመዝናኛ ማዕከል ሆኖ ሰዎች መጥተው እረፍት የሚወስዱበት ቦታ ሆኖ በማየታችን በጣም ደስ ብሎናል።
Hawaasa naannootiif warroonni daawwatuu barbaadan dhufanii boqonnaa asitti dabarsanii iddoo bashannanaati jedhanii.
በጣምም ያምራል።
እየተገነቡ ካሉ ፕሮጀክቶች መካከል ከ5 ዓመት በፊት ተጀምሮ ያልተጠናቀቀውና የሕዝብ ቅሬታ የሆነው የአስፓልት መንገድ ይገኝበታል።
የዛሬ almost 5 ዓመት በፊት ለሌላ ድርጅት ኮንትራቱ award ሆኖ ድርጅቱ በጊዜው መጠናቀቅ ስላልቻለ፣ የህዝብም ጥያቄ ስለነበረበት 2014 በዚህ ኮንትራቱ award ሆኖ በሌላ ድርጅት ተሰጥቶ አሁን እንደምታየው እየተሰራ ያለው ነው ማለት ነው። በ agreement ኡ ገና የዛሬ አመት ማለት ነው የሚያልቅበት ውል በገባ ነው መሰረት፣ ግን ኮንትራክተሩ በሰራው እና በእኛም ቁጥጥር በሚደረገው በብዙ አካላት ስራው almost እያለቀ ነው አለ።
የፕሮጀክቶቹ ግንባታ ለከተማይቱ ወጣቶችም የስራ ዕድል ፈጥሯል።
ስራ አጥ ሆነን ነው ቁጭ ብለን ባለንበት፣ ያው ሰዓት ካለምንም መድሎ ማለት በብዙ ድጋፍ ነው ስራውን ያገኘነው። እኔ ጋ አሁን አራት ሴቶች እና ሁለት ወንድ ነን የምንሰራው።
የአዳማ ከተማ የማዘጋጃ ቤት ስራ አስኪያጅ አቶ ዘርፉ አስፋው አብዛኞቹ ፕሮጀክቶች በታቀደለት ጊዜ ውስጥ እየተጠናቀቁ መሆኑን ለኢቲቪ ተናግረዋል።
በአጠቃላይ 80 ፕሮጀክት ዘንድሮ ከያዝነው ውስጥ ወደ 50 ፕሮጀክቶች በዚህ ሰዓት አጠናቀን ለአገልግሎት ክፍት እያደረግን ነው። ትልቅ ፕሮጀክቶች ደግሞ ለምርቃት ዝግጁ እየሆኑ ናቸው።
የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ የፕሮጀክቶቹ ግንባታ ከተጠናቀቁ የአዳማ ከተማን የመሰረተ ልማት ችግሮችን ከማፍታት ባሻገር የከተማይቱን የንግድና የኢንቨስትመንት እንቅስቃሴን ወደ ተሻለ ደረጃ የሚያደርሱ መሆኑን ገልጸዋል።
ዋና ዓላማችን የቤተሰብ ብልጽግና ማረጋገጥ፣ smart አዳማ ፕሮጀክትን እውን ማድረግ ነው ዋና ዓላማው። እዛ ውስጥ ብዙ ጥያቄዎች ይመለሳሉ። የንግድ ዘመናዊነትን ማረጋገጥ፣ አጠቃላይ ያሉ ልማቶችን ማሳለጥ። ይህን ስንሰራ እያንዳንዱ ቤተሰብ ጥያቄ፣ እያንዳንዱ የአካባቢ ጥያቄ መልሶች እየተመለሱ ይሄዳሉ። የከተማው እድገት ደረጃ እየተሻሻለ ይሄዳል።
በአዳማ ከተማ እየተሰሩ ካሉ የመሰረተ ልማት ፕሮጀክቶች መካከል የአረንጓዴ ልማት ፕሮጀክት አንዱ ነው። ይህ ፕሮጀክት ከ17 ሚሊዮን ብር በላይ የተሰራ ሲሆን በከተማይቱ ያሉ ወጣቶች የስራ እድልን ከመፍጠር አኳያ ብዙ አዳዲስ የመዝናኛ ማዕከሎች መፈጠር ችለዋል።
ተመልካቾቻችን፣ አሁን ደግሞ የሰዓቱን አበይት ጉዳዮቻችንን ላስታውሳችሁ። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎች እየወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የ2021 አፍሪካ ዋንጫ የፍጻሜ ተፋላሚ የሆነችውን ግብፅን ከ33 ዓመታት በኋላ ማሸነፋቸው ከፍተኛ ደስታን እንደፈጠረላቸው የኢትዮጵያ ብሔራዊ እግር ኳስ ቡድን አባላት ተናገሩ። ጽንፈኛ አስተሳሰብ የሚዘራባቸው ትምህርት ቤቶች ላይ የማሻሻያ ስራዎች ሊደረጉ እንደሚገባ የሃይማኖት ጽንፈኝነትን ለመግታት ባለመው በግብፅ ዓለም አቀፍ ኮንፈረንስ ላይ የፖለቲካ ተንታኞች ጠቆሙ። ኢትዮጵያ በበጋ ስንዴ እያካሄደች ያለችው ልማት ከራሷ አልፎ ለመላው አፍሪካ የሚተርፍ መሆኑን የዓለም ባንክና የአፍሪካ ልማት ባንክ መሰከሩ። በምግብ እህል ራስን ለመቻል የተጀመረው ጥረት ወደ ሌሎች ሀገራትም ሊሰፋ የሚገባው ስለመሆኑም ይነሳል። በበጋ ስንዴ የተጀመረው ተግባር በሌሎች መደበኛ የግብርና ተግባራትም ሊቀጥል እንደሚገባ ነው የተገለጸው። ምስክር ስናፍቅ።
ቁጥሮች እንዲህ ይላሉ። በኢትዮጵያ ከ14 ሚሊዮን በላይ አርሶ አደሮች አሉ። በእነዚህ አርሶ አደሮች የበዛው ግብርና በበሬ ይከናወናል። በዚህች ሀገር መታረስ ከሚችለው ከ70 እስከ 80 ሚሊዮን ሄክታር መሬት ውስጥ አሁን ድረስ 15 ሚሊዮን ሄክታሩ መሬት እንኳን ገና አልተደረሰበትም። በሌላ ገጽ ደግሞ ኢትዮጵያ በሚሊዮን ዶላሮች አውጥታ የግብርና ምርቶችን ወደ ሀገር ቤት ታስገባለች። በተለይም ለስንዴ ምርት ከፍተኛ ወጪን ታወጣለች። በእርግጥ ኢትዮጵያ በበጋ መስኖ ልማት ግብርናን ስታከናውን አዲሷ ባይሆንም በተደራጀ መልክ ግን ባለፉት 2 ዓመታት የተሰራው ስራ የተሰጠው ትኩረት የተለየ ነው። ይህንን በጋን እንደ ክረምት የመጠቀም ጥረት ያዩ አይኖችም እንዲህ ይላሉ።
And what I have seen here, which is security, self-sufficiency, and in fact surplus for export, it is very heartwarming for the country and indeed for Africa,
እዚህ ያየሁት በምግብ እህል ራስን ለመቻል የሚደረግ ጥረትን ነው። ይህም ብቻ ሳይሆን ምርትን ወደ ውጭ ለመላክ የሚደረግ ጥረትንም ጭምር። ይህም ልብን የሚያሞቅ ነው። ይህ ደግሞ ለሀገሪቱ ብቻ ሳይሆን ለመላው አፍሪካም የሚተርፍ ነው። ምክንያቱም አፍሪካውያን በቂ ምግብ ለራሳችን ማቅረብ ይኖርብናል።
because particularly the staple food for ourselves.
What we do see here is one of those examples which need to be replicated across Ethiopia.
እዚህ የተመለከትነው ነገር በመላው ኢትዮጵያ ሊደገም የሚገባው ተግባር ነው።
Today we are in Bale Robe, but experiences like this are happening everywhere in the country.
ዛሬ ባሌ ሮቤ ነው ያለነው። ይህ ተግባር ግን በመላው ሀገሪቱ መደገም ያለበት ነው።
The way through which the World Bank can continue to support investment on this, not only contribute to agriculture development, but also to food security.
የዓለም ባንክም እንዲህ ያሉትን ኢንቨስትመንቶች መደገፉን ይቀጥላል። ይህንን መደገፍ የምግብ ዋስትናን መደገፍ ነው። ይህንን መደገፍ የስራ ዕድል ፈጠራን መደገፍ ነው። ከዚህ በተጨማሪም የሀገሪቱን ሰላምና መረጋጋት መደገፍ ነው።
It does also contribute to job creation. And by doing it, it contributes also to the stability of the country.
በኢትዮጵያ በስንዴው መስክ እየተሰራ ባለው ስራ ዘንድሮ ከ660 ሺህ ሄክታር መሬት 25 ሚሊዮን ኩንታል ምርት ይጠበቃል። ይህም አፍሪካ በዓለም አቀፍ ደረጃ በተፈጠሩ ችግሮች ከምንጊዜውም በላይ በምግብ እህል እጥረት ችግር ውስጥ እንደምትወድቅ በማሰብ ኢትዮጵያ ወደ ውስጧ በመመልከት የጀመረችው ስራ በዚህ ዓመት ምንም አይነት የስንዴ ምርትን ከውጭ እስካለማስገባት የደረሰ ስለመሆኑ የሚያነሱት የአፍሪካ ልማት ባንክ ፕሬዚደንት ዶክተር አኪንዉሚ አዴሲና ጥረቱን አስገራሚ ይሉታል።
Prime Minister Abiy Ahmed of Ethiopia told me last week when I was in Addis Ababa, and I quote him, "Ethiopia's wheat production is now 650,000 hectares.
ጠቅላይ ሚኒስትር አብይ አህመድ አንድ ነገር ነገሩኝ፣ ልጥቀሰው። ኢትዮጵያ አሁን በስንዴ ምርት 650 ሺህ ሄክታር መሬት ሸፍናለች። ከዚህ 2.5 ሚሊዮን ቶን ስንዴ ይገኛል።
We harvested 2.6 million metric tons of wheat.
ኢትዮጵያ በዚህ ዓመት ምንም አይነት ስንዴ ከውጭ አላስገባችም።
Ethiopia did not import wheat this year.
በዚህ ምርት ዘመን ካመረትነው ውስጥ ከ1.5 እስከ 2 ሚሊዮን ሜትሪክ ቶን ስንዴ ወደ ኬንያና ጅቡቲ እንልካለን ብለን አቅደናል ነበር ያሉኝ።
Next year, we will cultivate 2 million hectares of the wheat. We expect to export at least 1.5 to 2 million metric tons of wheat to Kenya and Djibouti.
ክቡራትና ክቡራን፣ ይህ አስደናቂ ነው።
Your Excellencies, this is simply incredible."
በዚህ ዘርፍ የታየው ተስፋም በምጣኔ ሀብት ውስጥ ቢያንስ በቀጣዮቹ 2 ዓመታት ውስጥ በደንብ መታየት የሚጀምር ስለመሆኑም ይነሳል።
ኢትዮጵያ ውስጥ አሁን ስንዴ ከ2800 በኩንታል እስከ 3200፣ 3300 አካባቢ በየሳምንቱ ወደ ላይና ወደ ታች ይላል። እንደየአካባቢው ይሸጣል። በአማካይ የዓለም ገበያ exactly ከዚህ ጋር የሚናበብ ነው። አሁን እንደውም የዓለም የስንዴ ገበያ ጨምሯል። ትልቁ ችግር አሁንም የምርት አቅርቦቱ ከፍላጎቱ መጠን ገና አልደረስንም።
ከበጋ ስንዴ በተጨማሪም በመደበኛው የግብርና ስራ ላይ ለሚሰሩ ስራዎች ተገቢውን ትኩረት በመስጠትም ለአርሶ አደሩ ተገቢውን ድጋፍ በማዳበሪያ፣ በምርጥ ዘርና ግብርናውን ለማዘመን በሚረዱ ግብዓቶች በማቅረብ የሚገኘውን ምርት ከሀገር ውስጥ ፍላጎት አልፎ ለውጭ ገበያ ማቅረብ ይቻላል ነው የሚሉት የዘርፉ ባለሙያዎች። በተለይም በበጋ ስንዴ ላይ የታየውን ጅምር በበልግና የመኸር ወቅት መድገምም ወሳኝ ስለመሆኑም ያነሳሉ።
ለተከታታይ ዓመታት ሲከናወን የቆየው የአርማወር ሃንሰን የምርምር ኢንስቲትዩት የቶሬ ጎዳል ሽልማት በዘንድሮ 20ኛው ሽልማት ሶስት ተመራማሪዎችን ሸለመ። በቀድሞ የኢንስቲትዩቱ ዳይሬክተር ኖርዌያዊው ቶሬ ጎዳል አነሳሽነት በስማቸው ተሰይሞ የሚከናወነውና በኖርዌይ ኤምባሲ የተካሄደው ይህ ሽልማት ሀገር በቀል የሆኑ እውቀትን ለማሳደግና በዚህ ላይ የሚሰሩ ተመራማሪዎችን ለማበረታታት ከፍተኛ አስተዋጽኦ እንደሚኖረው ተገልጿል። ፋሲካ እያሌው።
ለወራት በእጇ ለመታቀፍ ስትናፍቀው የቆየችውን ልጇን በገጠማት የስኳር ሕመም ሳቢያ ያጣችው ይህች እናት ቀድሜ ማወቅ ብችል ነገሮች ይቀየሩ ነበር በማለት ትቆጫለች።
እኔ ስኳር ግንዛቤውም እውቀቱም የለኝም። በእርግዝና ምክንያት የተከሰተው 9 ወር ሙሉ ስከታተል የነበረው አልተነገረኝም። እውቀቱም ግንዛቤውም የለኝም። በጣም የተጎዳውበት ይሄ ነው እና ቀድሜ ባውቅ አንደኛ ጥንቃቄ ያደርጋለሁ። አለማወቅ ነፍስን እስከ ማጥፋት ይደርሳል።
አሁን አሁን በተለይ የህብረተሰቡን የአኗኗር ሁኔታ መለወጥ ተከትሎ ተላላፊ ያልሆኑ በሽታዎች እየተበራከቱ መጥተዋል። ታዲያ ከዚህ ውስጥ አንዱ የሆነው የስኳር በሽታ አሁን ላይ እየተስፋፋ መምጣቱ የማህበረሰቡን ሕይወት እያቃወሰውም ይገኛል። ታዲያ የአርማወር ሃንሰን የምርምር ማዕከል በዘንድሮ የቶሬ ጎዳን ሽልማት እውቅና ከሰጣቸው የምርምር ስራዎች አንዱ በዚህ በስኳር በሽታ ላይ የተደረገ ነው።
ከስኳር በሽታ ጋር በተያያዘ ብዙ complication ኖች አሉ። ከዛ መካከል አንዱ diabetic foot neuropathy የሚባል ወይም ደግሞ የእግር ቁስለት ነው። ይህ የእግር ቁስለት ቶሎ ካልታከመ እግር እስከ መቆረጥ የሚያደርስ በሽታ ስለሆነ እኛ የሰራነው ይሄ የእግር ቁስለት የከፋ ደረጃ ላይ ሳይደርስ treatment mechanism ኡን አድርገን አንድ ላይ ይህን የሚሰራ device ነው የሰራነው።
በቀድሞ የኢንስቲትዩቱ ዳይሬክተር ኖርዌያዊው ቶሬ ጎዳል አነሳሽነት በስማቸው ተሰይሞ በኖርዌይ ኤምባሲ አስተባባሪነት ለተከታታይ ዓመታት ሲከናወን የቆየው የአርማወር ሃንሰን የምርምር ኢንስቲትዩት የቶሬ ጎዳል ሽልማት በዘንድሮ 20ኛው የሽልማት ስነ ስርዓት ሶስት ተመራማሪዎችን ሸልሟል።
The Tore Godal Award is named after
በተቋማችን ሁለተኛው ዳይሬክተር በተጀመረው በዚህ የቶሬ ጎዳል ሽልማት በርካታ የልየታ ሂደቶችን ተከትለናል። በዚህም የተመረጡ ተመራማሪዎች በስኳር በሽታ፣ የጡት ካንሰር ላይ የተደረጉ ምርምሮች እንዲሁም በሀገር በቀል እጽዋት መድኃኒትነት መጠን ላይ የሰሯቸው ምርምሮች ናቸው።
ጡት ካንሰርን ለመመርመር የሚያስችል፣ ሐኪሞች በሚመረምሩበት ጊዜ በቀላሉ ያሉንን pathologist ኦች በ decision making process ላይ support የሚያደርጋቸው system ነው ማለት ነው።
እጸ ሲኦል የምትባል እጽዋት ነች። እጸ ሲኦል ከጥንት ጀምሮ አባቶቻችን ለተለያዩ በሽታ እንደ መድኃኒትነት ይጠቀሟታል እና ከእነዚህም በሽታዎች መካከል ወባ፣ ለከብቶች ገንዲ እና ሌሽማኒያ ወይ ካላዛር ብሎ በመባል የሚታወቀው በሽታ ለዛ መድኃኒትነት ይጠቀሟታል። እና እኔ የሰራሁት ምንድን ነው፣ ያቺን ቅጠል scientifically ላቦራቶሪ ውስጥ እውነት scientifically prove ማድረግ potency ዋን፣ የመድኃኒትነት አቅሟን ላቦራቶሪ ውስጥ check ነው ያደረግኩት። ስለዚህ እንደዚህ አይነት research ኦች ሀገር በቀል እውቀቶቻችን ከትውልድ ትውልድ እንዲተላለፉ፣ በሳይንስ እንዲደገፉ አቅም ይሰጣል።
ለዚህን መሰል የምርምር ስራዎች እውቅና መስጠት ሀገር በቀል እውቀትን ለማሳደግና በዚህ ላይ የሚሰሩ ተመራማሪዎችንም ለማብዛት ከፍተኛ አስተዋጽኦ እንዳለው ተገልጿል።
I'm sure they will be motivated more and
ይህ ተግባር ተመራማሪዎችን የበለጠ የሚያበረታታና በርካታ የተደበቁ ለማህበረሰባችንም ሆነ ለመላው ዓለም የሚጠቅሙ ስራዎች እንዲወጡ የሚያግዝ ነው።
ይህን መሰል የምርምር ስራዎች ሊበረታቱ ይገባል። የኖርዌይ መንግስትም መርሃ ግብሩ እንዳይቋረጥ ድጋፍ ያደርጋል።
በተለይ በኢትዮጵያ ይህን መሰል ማህበረሰባዊ ትርጉም ላላቸው ስራዎች እውቅና መስጠት የተለመደ ባይሆንም ሽልማቱ ይህን ልምድ የሚቀይር ነውም ተብሏል።
በሶማሌ ክልል ባለፉት ሁለት ዙሮች በተሰጠው የኮሮና ቫይረስ ክትባት ከ2.1 ሚሊዮን በላይ ሰዎች ተከተቡ። በክልሉ በሚቀጥሉት 10 ቀናት 1 ሚሊዮን 500 ሺህ ሰዎችን የመድረስ የኮሮና ቫይረስ ክትባት ዘመቻ ተጀምሯል። ዳንኤል አማረ።
የኮሮና ቅድመ ጥንቃቄዎችን ከመተግበር አንጻር ህብረተሰቡ ላይ የሚታየው መዘናጋት አሁንም ቀሪ ስራዎች መኖራቸውን የሚያመላክት ነው ብለዋል አስተያየታቸውን ለኢቲቪ የሰጡ የጅጅጋ ከተማ ነዋሪዎች።
ሰውም ኮሮና መኖሩን ረስቶታል። መጀመሪያ ላይ ጥንቃቄ ላይ ነበሩ። አሁን ግን ማስክም አይለብሱም። ራሱ ጥንቃቄ ምንም አያደርጉትም።
በመንግስት መስሪያ ቤቶችና በትምህርት ቤቶች አካባቢ የሚደረገው ጥንቃቄ መልከ ብዙ ቢሆንም ከተቀረው የከተማው ህብረተሰብ ማህበራዊና ኢኮኖሚያዊ እንቅስቃሴ ስፍራዎች የተሻለ መሆኑንም ነዋሪዎቹ ገልጸዋል።
የኮሮና ቫይረስን ለመከላከል ትምህርት ቤት ማስክ ሳናደርግ አንገባም። ከትምህርት ቤት ውጪ ግን ከፍተኛ መዘናጋት አለ።
መስሪያ ቤቶቹ የመንግስት መስሪያ ቤቶች ሊኖሩ ይችላሉ፣ ግን ሆቴሎች ላይ detergent ኦቹ፣ አልኮሎቹ ምናምን ሁሉንም ረስቶታል። እንደ አዲስ ማንቀሳቀስ ምናምን አለበት። ለህዝቡ ንቅናቄና የህብረተሰቡ ግንዛቤ ማስጨበጫ ምናምን መድረኮችን ህዝብ አዲስ እንደ መንግስት ማዘጋጀት አለበት።
በሶማሌ ክልላዊ መንግስት የኮሮና ቫይረስን ለመከላከል በተሰጠው የአንደኛና ሁለተኛ ዙር ክትባት ከ2.1 ሚሊዮን በላይ ሰዎችን መድረስ መቻሉን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐሙድ መሐመድ ገልጸዋል።
በመጀመሪያ፣ ሁለተኛና አንደኛ ደረጃ በክትባት የደረስናቸው ከ2 ሚሊዮን በላይ ናቸው። የዚህ ዙር ደግሞ የሶስተኛው ዙር ለመድረስ ያቀድነው 1.5 ሚሊዮን ሰዎች እንዲከተቡ ነው። በሚቀጥለው 10 ቀናት በክልል ደረጃም 116 ሰዎች አጥተናል በዚህ በወረርሽኙ ምክንያት።
በክልሉ ኮሮና ቫይረስን ለመከላከል በተደረገው ጥረት አሁን ላይ በቫይረሱ የሚያዙ ሰዎች ቁጥር ሊቀንስ መቻሉን የሶማሌ ክልል ጤና ቢሮ ምክትል ኃላፊ አክለው ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከጅግጅጋ።
ከቅርብ ጊዜ ወዲህ የዲጂታል ሲስተምን በመጠቀም የሚደረግ ስርቆት እየተበራከተ መጥቷል። በተለይም የፋይናንስ ተቋማትን ኢላማ በማድረግ በርካቶች ሽልማት ደርሰዋችኋል በማለት ለአጭበርባሪዎች እየተዳረጉ ይገኛሉ። ችግሩ ከፋይናንስ ተቋማት ጋር በተያያዘ በሚታዩ የቁጥጥር ስራዎች ሳቢያ ሳይሆን የማህበረሰቡን የጥንቃቄ ጉድለትና የመረጃ ክፍተት በመጠቀም የሚከሰት መሆኑን የሳይበር ደህንነት ባለሙያዎች ገልጸዋል። ፋሲካ እያሌው።
ከቅርብ ጊዜ ወዲህ በተለያዩ መንገዶች በሚደርስባቸው ማጭበርበር ሮሮ የሚያሰሙ ዜጎች ቁጥር ቀላል አይደለም። የህብረተሰቡን የኢኮኖሚ ድክመት እንደ ስስ ጎን ለማጭበርበሪያነት ሲጠቀሙት፣ አንዳንዶች ባለማስተዋል የዚህ ሰለባ ሆነው በእነዚህ አጭበርባሪዎች እጅ ሲወድቁ ይስተዋላል።
ስልኬ ላይ ተደወለ። ከዛ በኋላ ከኢትዮጵያ ንግድ ባንክ ነው፣ ማናጀር ነኝ የሚል ሰው ነው። ሰው ምንድን ነው ያለኝ? ከዛ በኋላ ሽልማት ደርሶሻል፣ ስለዚህ ሽልማቱን መውሰድ ትችያለሽ። ሽልማቱን ደግሞ ወደ account ሽ ለማስገባት የ mobile banking ሽን active ማድረግ አለብን ያለኝ። ከዛ በኋላ እኔ የምነግርሽን step እየተከተልሽ mobile banking ሽን on አድርጊና እንትን በያለኝ። 889 ላይ ደውዬ ማለት ነው። እንዴት እንደሚላክ ስለማቅ ለመላክ አልሞከርኩም። ሰው ግን እኔ በማላውቀው መንገድ ወይም ደግሞ more option የሚለውን ሶስት ጊዜ ንኪ በማለት በዛ system ቁጥሮችን በማስገባት 5,000 ብር ከ account ኤ hack ሊያደርገ ይችላል ማለት ነው።
Mobile banking የሚጠቀም ሰው አንቺ ያው እጅሽ ላይ ከሌለ የሚጠቀም ሰው ካለ አጠገብሽ ላይ በሌላ ሰው mobile banking ሎተሪ ቁጥርሽን active ተደርጎ ወደ account ሽ ሊዘዋወር ይችላል። እሺ።
ታዲያ አሁን አሁን በተለይ የማህበራዊ ሚዲያ ተጠቃሚው ቁጥር መበራከቱን ተከትሎ ይህ ተግባር ሰፍቷል የተባለው።
ታመምኩ ብሎ ያልታመሙትን የሂሳብ አካውንቶች መልቀቅ ሊሆን ይችላል የሚስተዋሉ። ከዛም ባሻገር ትርፋማ የቢዝነስ አማራጮች በሚሉ የቢዝነስ ሞዴሎች በሚል የሚለቀቁና አንዳንዶች ባለማወቅም እውነትም ስለሚመስላቸው ሊሆን ይችላል መረጃውን በማሰራጨት ረገድ የዛ አካል ሆነው ይታያሉ። በመታለልም ረገድ እንደዚሁ ተታለው ራሳቸው ገንዘባቸውንም ጭምር በማጣት የተሸወዱባቸው ብዙ ሁኔታዎች እንዳሉ እዚሁ ማህበራዊ ትስስር ገጾች ላይ ርቀን ሳንሄድ ያስተዋልናቸው ጉዳዮች ናቸው።
የኢትዮጵያ ንግድ ባንክ መረጃ እንደሚያሳየው በባንኩ በቀን ውስጥ ከሚከናወኑ 3 ሚሊዮን የሚደርሱ የገንዘብ ዝውውሮች 2 ሚሊዮን የሚሆኑት የዲጂታል system ን በመጠቀም የሚከናወኑ ናቸው። ህብረተሰቡ በዲጂታል የገንዘብ ዝውውር ላይ ያለውን የግንዛቤ ክፍተት በመጠቀም አጭበርባሪዎች እነዚህን የዲጂታል መንገዶች የማጭበርበሪያ አማራጮች እያደረጉ መጥተዋል።
ሎተሪ ደርሷል ከተባለ አንድ ሰው እሳቤው ሁሉ ስለ ሎተሪ ስለመውሰድ ገንዘብ ስለመሰብሰብ ነው። ስለዚህ አጭበርባሪው የሚለውን ነገሮች በሙሉ ነው የሚያደርገው። *889# አድርገህ PIN number ህን አስገባ ነው የሚለው። PIN number ኡን አይጠይቀውም አጭበርባሪው። ከዛ PIN number ኤ ማን ነበር ብሎ አስታውሶ ያስገባል። ከዛ በኋላ ብሎ የእሱን የስልክ ቁጥር ወደ top up እንዲሞላለት ከሆነ ወይም ደግሞ የባንክ account ቁጥሩን ይነግረዋል ማለት ነው። ለተጭበርባሪው የሚመስለው ዝም ብሎ ቁጥር ነው። ነገር ግን አጭበርባሪው አስቦበት አቅዶበት ስለሆነ እያንዳንዱ የሚነግረው ነገር ከ PIN number ኡ ውጪ ሌላው ነገር በሙሉ ለሱ የሚተላለፍበትን አድራሻ ነው የሚነግረው። ስለዚህ ይሄ በዋናነት የ customer ኦቻችን የግንዛቤ መጠን ላይ ነው።
ታዲያ እንደዚህ ያሉ ማጭበርበሮች የፋይናንስ ተቋማቱ ላይም ጭምር ተጽዕኖ ማሳደራቸውን የተገለጸው።
ባለፉት 4 ዓመታት አካባቢ ብቻ በባንኮች ላይ ከ1.8 ቢሊዮን በላይ የሆነ በእኛ ምርመራ ሂደት ብቻ የደረስንባቸውና ሪፖርት የተደረጉ የማጭበርበር ሂደቶች የነበሩ ሲሆን፣ ሁሉንም ጉዳዮች መርምሮ ማስቀጣት ካለመቻሉም በላይ ባስቀጠናቸው ወንጀሎችም ላይ የተመዘበረውን የሕዝብ ሀብት፣ የባንኮች ሀብት ማስመለስ አልተቻለም።
ይህ ታዲያ ከአጠቃቀም የግንዛቤ ክፍተት የሚመጣ እንጂ የፋይናንስ ተቋማቱ የዲጂታል ስርዓት መላላት ጋር ተያይዞ የሚከሰት አለመሆኑም ነው የተገለጸው። በየዕለቱ በባንኮች የሚደረጉ የገንዘብ ዝውውሮች ላይ ተጨማሪ ክትትል ማድረግና ህብረተሰቡም እንደዚህ ያሉ ጉዳዮችን በንቃት ሊከታተል እንደሚገባም አመላካች ነው።
የስንዴ ፍላጎቱ በጣም እየጨመረ ነው የመጣው።
በአሁኑ ጊዜ የስንዴ ፍላጎት ሙሉ በሙሉ አላሳካንም።
ፖሊሲያችን እንደገና በደንብ አድርጎ ተሰርቶ መሄድ አለበት።
Potential ኡ እያለ ይህን ነገር ለምን አናሰፋውም የሚል ቆራጥ ውሳኔ የተወሰነው የዛሬ 4 ዓመት ነው።
ከቆላ እስከ ደጋ ተስማሚ ስንዴ ማምረት የሚያስችል ስነ ምህዳር።
ስንዴ እንዴት በበጋ ይሆናል የሚል አመለካከት አይደለም አርሶ አደር ባለሙያ ጋርም ነበረ።
በምርት ደረጃም ደግሞ ስታየው አሁን ፍሬ በመሙላት በጣም የተለየ ነው።
ስንዴ ስትሰራ ግን በቂ የሆነ የባለሙያ ድጋፍ አለ።
ለውጭ ገበያ ማቅረብ የምንችል ሀገር መሆን አለብን።
ወደ ውጭ ዜናዎች አለፍን። የዓለማችንን ትልቁ የአማዞን ደን ጠብቆ በማቆየት ረገድ ሀገራት እንዲተባበሩ የአሜሪካው ፕሬዚዳንት ጆ